እኔ ያላንቺ መች ያምርብኛል።
አውልቀህ የጣልከውን ነገር ፈልገህ እንዴት ሊገኝ ይችላል? ሲጀመር እኮ አውቀህ ነው የጣልከው አይደል?
አብረን ይሻላል ማነው አንቺ አላሰብሽም እንኳን መራቅ ደጇ አያምርሽም። አትሂጂብኝ አትሂጂብኝ አትሂጂብኝ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ቤተሰብ እንደምን አላችሁልን? ሁሉ ሰላም፣ ሁሉ peace ነው። ዛሬ በአዲስ ቪዲዮ ተመልሰን መጥተናል። እንግዲህ ሳምንት ሙሉ ከወይዘሪት ፋፊ ጋር የለንም ነበረ፣ ተራርቀን ነበር፣ የለሁም ነበር ነው አይደል የሚባለው? የለሁም ነበር እና ዛሬ በተነፋፈቅንበት ማለት
ቀለበት ውስጥ የለም እኮ።
ኧረ አይደለም ውዴ፣ ተረጋጊ እንጂ መጀመሪያ ግን የት ጥዬው ነው በፈጣሪ?
እኔ ትጠይቀኛለህ እንዴ? የት ማንጣልከው እኔ ራሴ እየጠየቅኩ ነው አይደለ? ጥያቄ በጥያቄ።
አይደለም፣ እኔ እኮ እንዳደረግኩት ነው እኮ የማስበው።
እና ሌባ ወሰደብህ ከእጅ ጋር አውጥቶ ምናምን እየጠየቅኩ ለመቼ ነው የሚቆየው እንዴ?
ቆይ እኮ ልመልስልሽ እኮ ነው።
እንዴት ጥለህ ትመጣለህ?
መጀመሪያ ሰላም በያቸው እነሱ ሲጀመር።
አይ ቆይ እነሱ ችግር የለውም።
ይሄኔ የትም አይጠፋም ሲቀጥል
የትም አይጠፋም ማለት እንዴት የትም አይጠፋም ትላለህ? ሲጀመር ቀለበት ከእጅ ላይ ለምን ወለቀ?
እሱ እንዳለ ሆኖ ግን ደግሞ ማለት ነው የትም አይጠፋም። በቃ ለአንድ ሳምንት ነው እኔ ሄድኩት። አልናፈቅሽም? እኔን አልናፈቅሽም?
እንዴ ለአንድ ሳምንት ነው የሄድከው። እሱ ቢሆንም ግን እንዴት ቀለበቱ እሱ አልሆኖ በቃ እሱ ናፍቆት እንዳለ ሆኖ እንዴት ቀለበቱ ይጠፋል ታዲያ?
አይደለም ናፍቀሽኝ አልናፈቅሽም?
ለምን ወለቀ?
እኔን አይደል የምትፈልጊው?
ወይስ እንዴት ነው? የት ነው የቀረው?
ማለት ምን ለማለት ፈልገሽ ነው?
እና ቀለበቱን ለምን አንተም ቢሆንስ ታዲያ ቀለበቱስ ታዲያ እንዴት መውለቅ አለበት?
እኔን አይደል የምትፈልጊው? እኮ ቀለበቱ እኔ ሲጀመር ያደረኩት ሁላ ነበር የመሰለኝ። ግን
ለምን አውልቀኸው ያደረኩ ይመስለኛል ምናምን ትላለህ። ለምን ወለቀ ሲጀመር? እንዴት እንደዚህ
የት እንደጣልኩት እኔ እንጃ።
እኮ ለምን መቼም ካላወለቀው አይወልቅም አይደል እንዴ? በራሱ የሚወልቅ ነገር አይደለም እኮ።
እስኪ ግን ሲጀመር አንቺ ቀለበቱ ቢጠፋ ለራሱ እንደዚህ መሆን የለብሽም።
ምን ማለት ነው? ቢያንስ የጠፋበት ምክንያት ማወቅ አለብኝ እንዴ።
አንቺ እንትን የምትይው
እንዴት ቀለበቱ ሊጠፋ ይችላል? እንዴት?
እሺ አሁን ካሜራውን ያቆሙ በቃ። እኔ አሁን ተይው በቃ።
ታዩ ማለት ምን ማለት ነው?
አይደለም እኔ አሁን ሌላ ቪዲዮ ልንሰራ ነው አይደል የመጣነው?
ቢሆንም አጋጣሚ ሆኖ ደግሞ ቀለበቱን ሳይው የለም። እንዴት ቀለበት ሳታደርግ ትመጣለህ?
ቀለበቱ እኮ ዋና አጀንዳችን አይደለም። ቪዲዮ እንስራና በኋላ እንወያያለን።
አይደለም። ለምን አሁን ላይ ደግሞ ቪዲዮ ቀርቶ ዋና አጀንዳችን ቀለበቱ ሆኗል።
ኧረ በፈጣሪ ተረጋጊ በእናትሽ።
ተቀይሯል።
አሁን ዋናው ልቤ አንቺ ጋር መሆኑ ልብሽ አንቺ እኔ ጋር መሆኑ አይደል?
ምንም መረጋጋት የለውም። ልብህ ነው ግን ምን ማለት ነው? ቀለበት የጣለ ሰው ለትዳሩ ክብር የለውም ማለት ነው። ገባህ አይደለ? እንደዛ ነው የሚመስለው።
በጤናሽ ነው?
በጤናዬ ነው። በጤናዬ ነው። ጤናዬ ነው።
እኔ ናፍቄሻለሁ አልናፈቅሽም? በፈጣሪ በእናትሽ ንገሪኝ።
ምን ማለት ነው? እሱ ምን ጥያቄ የለውም። በጣም ናፍቀኸኛል።
እና
በጉጉት ስጠብቅህም የነበርክ ነበር። እንደዛ ነበር።
እኔ አሁን ለምሳሌ ይሄ ቀለበትሽ አለ፣ ይሄን ቀለበትሽን ጥለሽ ብትመጪ ምንም አልልም።
እና
አንቺ እኔ ጋር እስካለሽ ድረስ።
እኔ ጥዬ አልመጣም ማለት ትዳሬ በጣም ትልቅ ክብር አለኝ።
እኔ ክብር የለኝም ለትዳሬ፣ በቃ ክብር የለኝም።
እንደዛ ባይሆንማ ጥለኸው ባልመጣህ ነበር ቀለበቱ።
እሱ ቪዲዮ ይቅር በቃ ከፈለግሽ ቪዲዮ ይቅር።
ቪዲዮውን አናበላሸው በመጀመሪያ እስቲ።
ቪዲዮ ተዋት በቃ አልሰራም ማለች እኮ ቪዲዮውን እሷ። እኔ በቀለበት እንደዚህ እንኳን ብዬ አላሰብኩም። ደግሞ የጣልኩበት ቦታ ደግሞ ወይ በቃ ሲጀመር ቀለበት አንቺ ምንድን ነው እንደዚህ
ምን ማለት ነው ቀለበት ማለት?
ፋጡማ እኔ ሲነግረኝ በቃ አንቺ surprise ለማድረግ ነበር ሲጀመር ከቀለበቱ ውስጥ እንደዚህ እንገባን ብሎ አላሰበም ይመስለኝ።
እና እኔ surprise ብሎ ለማድረግ ብሎ ቀለበቱ ይመጣል ልክ ነው ብለህ ታስባለህ አንተ?
እኮ ቀለበቱ በቃ የሆነ ቦታ ሊሆን ይችላል ይገኛል። በቃ ባይገኝም ደግሞ
እሺ የት ነው ያለው? የሆነ ቦታ ብሎ መልስ ይሆናል።
ሌላ ቀለበት መግዛት እንችላለን።
እስኪ ለምንድን ነው ሌላ ቀለበት የሚገዛው? መጀመሪያ እኔ እከራከርሃለሁ፣ ምክንያቱም የጣልክበትን ወይም ደግሞ ለምን እንዳወለክ እስካልነገርከኝ ድረስ።
ቪዲዮውን እንስራበት፣ አትከራከሪ በፈጠረሽ። እሺ አሁን ይሄ እንደዚህ ጣቴ አለ። ይሄ ጣቴ እዚህ ኖሮ ብረት ኖሮ አልኖሮ ምንድን ነው እንትኑ value?
ኖረውም አልኖረውም
እኔ እወድሻለሁ አይደል? እወድሻለሁ አይደል?
እሱ አይደለም ዋናው ነገር። አሁን ትወደኛለህ፣ እወድሃለሁ ግን ነው ግን ደግሞ ይሄ ቀለበት
አረ ለተመልካቾች በእናታችሁ እኛ አሁን ሌላ ማለት
አይ ተው በቃ ወይ ቪዲዮ ይሄን አይለቀቅም፣ ተው ሌላ ቪዲዮ እንትን እንላለን። ሲጀመር
ቪዲዮ የምንሰራው እኮ አንተና እኔ ስንስማማ ነው አይደል እንዴ? አይደለ? እንደዛ አይደል?
በፈጣሪ አንተ ለምን አታስረዳትም? በእናትህ
ፋጡማ ለተመልካቾችም ደግሞ መልእክት የሚያስተላልፍ መሆን አለበት። እንደዚህ ጭቅጭቅ የተፈጠረበት ነገር አዎ፣ surprise ለማድረግ ቀለበቱ
አይ የመጣንበት አጀንዳ ሌላ ነው። ለምንድን ነው እንደዚህ እንትን ስለ ቀለበት ጉዳይ በኋላ ማውራት እንችላለን። በቃ
እኔ እስከዛ መድረስ አልችልም። የጥለኸው እንደመጣ በምን አውቃለሁ? እሺ የት ነው ከረምከው የሚለውን ሁሉ ጥያቄ እንዳነሳ ልታደርገኝ አላውቅም።
የከረምኩበትንማ ታውቂያለሽ።
ምን ለማለት ነው?
ቀለበቱን ለምን ጣልከው ንገረኝ። ለእሱ መልስ እንድትሰጥ ይፈልጋል።
ቀለበቱ በቃ ይሄን እኔ ራሴ ፈልጌ አመጣለሁ። በቃ እኔ እንደዚህ ሲጀምር
አይደለም እኔ ለምን ጣልከው ወይስ የት ሄደህ እኮ ነው እያልኩ ያለው። ፈልጌ አመጣለሁ ሲጀመር ለምን ወድቆ ፈልገህ ታመጣዋለህ? እኔ እኮ የጣልክበትን ቦታ እንድታታውቅም
የጣልኩበትን ቦታ ባስታውስማ እኔ ራሴ ይዤው እመጣ በእናትህ አታስረዳትም እንዴ በፈጣሪ።
ህፃን ልጅ ነህ እንደ አንተ። እሱ እኮ በስነ እኔም እኮ የት እንደጣልከው አለማወቄ ነው በጣም የሚገርመኝ። ማለት ክብር ቢኖር ኖሮ
ኧረ በእናትህ እኔ ክብር አለኝ፣ ክብር ምናምን አትበይ። ለትዳሬ እኔ ክብር አለኝ፣ ከአንቺ በላይ ነው ክብር ያለኝ።
ኧረ እባክህ ለዛ ነው ይዘህ የመጣው።
አይደለም እኔ አንቺን ብዬ አይደል ቤቴን ብዬ አይደል የመጣው በፈጣሪ ምንድን ነው የምትይው?
እኮ ነው እሱ። ምን ማለት ነው? ምንድን ነው የምትይው ማለት እኮ የት ነው መልስ ስጠኝ በቃ።
እና ታዲያ
እስካሁን እኮ መንተባተብ የሆነ እኔ አላውቅም ምናምን እንደዚህ አይነት መልስ ነው እየሰጠኝ ያለው። የት እንኳን እንደጣልከው በስነ ስርዓት እያወቅህ አይደለም።
እኮ እሱ እንዳለ ሆኖ እኮ አሁን እኮ በቃ ፈልጌ የሚሆን አመጣለሁ። በቃ ወይ ይሄኛው ካልተገኘ በቃ ማለት ሌላ ምናምን መግዛት እንችላለን። በቃ ካልሆነ ማለት እኔን አይደል የምትፈልጊው አንቺ?
አንተ ነው ግን ቀለበቱ የወደቀበት
ከጣቴ ቀለበት ምን አለሽ አንቺ? ኧረ
ምን ማለት ነው እንዴ? ምን ማለት ነው?
ኧረ ፋጡማ ተረጋጊ። በል
አንተ ምን ማለት ነው እንደዛ ማለት? ይሄ አሳማኝ ምክንያት እኔ እስኪ የሆነ ቦታ ሄጄ ቀለበቱን አውልቄው ጥዬው መጣሁ። የወደቀበትን ቦታ አላውቅም እና የት ሄደ ስትለኝ እኔ እንጃ አላውቅም፣ የት እንደወደቀ አላውቅም። ይሄ እኮ ምክንያት አይሆንም።
እሱ እንዳለ ሆኖ እኔ ግን እኔ እንደዛ ጥለሽ ብትመጪ አንቺ መምጣትሽን እንጂ የማስበው እኔ ቀለበቱ ወደቀ አልወደቀ ምንም ቦታ አልሰጠውም።
አይደለ ቦታ አልሰጠውም።
ደግሞ የእንትን ቆይ 2 ዓመታችን አይደል?
አይደለም እና
2 ዓመት ሙሉ ኖረናል አይደል እንዴ? ከዚህ በኋላ እኮ ቀለበት ኖረኝ አልኖረኝ ምንም እንትን የሚለው ነገር የለም።
እንደሚገደብ ይወስናል።
አንተ ራሱ ምን አሁን ይሄ ቀለበት ዋና ልብ መተሳሰር አይደል?
እኔ ዋናው የልብ መተሳሰር
የልብ መተሳሰር ቢሆንም ቀለበት መጥፋቱ ምክንያቱ
እሺ አሁን ቪዲዮውን እንሰራ ላንሰራ? ያኛውን ቪዲዮ
አንሰራም።
ኧረ በፈጠረሽ ህይወቴን እንትን አትበይ በእናትሽ።
በቃ ቪዲዮ እናቁመው እንደዚህ ከሆነ።
በፈጠረሽ አሁን ምንድን ነው የምትይው? ትሰራለሽ?
አልሰራም። እኔ ቪዲዮ አልሰራም፣ የምስ ነገር አልሰራም። ምክንያቱም የጠልክበት ምክንያት ማወቅ እስካለብኝ ድረስ
በቃ እነግርሻለሁ። ይሄኛውን ቪዲዮ እንስራና እነግርሻለሁ። አሁን በእናትሽ ሙዴ እንትን አትበይ በፈጠረሽ።
ያን መስራት አልችልም። ጥለህ ስትመጣ ነው እኮ የእኔን ራሱ mood የሳረከው ማለት ነው። ደግሞ ያለ ፍላጎት ምንም አይነት ቪዲዮ ሊሰራ አይችልም። ማስሬ መቼም ያለ ፍላጎት የሚሰራ ነገር የለም አይደል?
እኮ ነገሩን እኮ አሁን እኮ ስማ እየሰማኸኝ ነው?
እኮ ፍላጎትና አለመግባባትን ደግሞ በመነጋገር ከቪዲዮ በኋላ ማድረግ አንችልም ነበር።
ማለት አይ አይችልም። እኔ
አሰፋችሁ እኮ ነገሩን። አሁን እኮ ሌላ አጀንዳ ሌላ ልንሰራ መተን
በዛም ሰዓት ደግሞ አሁን ሌላ ቪዲዮ መስራት ምንም ጭራሽ ሀሳብ የለኝም።
ፕሮግራም ጥለን ምናምን አቅደን ለተመልካቾቻችን ብዙ ነገር እናስተምራለን ብለን ነበር።
እናትህ አንቺ በእናትሽ
እኔም የጠበኩት በዚህ መልኩ አልነበረም።
አይደለም እኔ ናፍቀሻል አልናፈቅሽም? ጥያቄ
ናፍቆት ሌላ፣ ይሄ ሌላ ናፍቆት እኮ አለ እኮ፣ ናፍቀኸኝ ነበር፣ በጣም ደብሮኝ ነበር የከረመው። ግን ደግሞ ያን ነገር ስትመጣ ለእኔ ቢያንስ ለእኔ ስሜት አስበህ ያደረከው ነገር ቀለበቱን ጥለህ መጣህ። ይሄ ምንም አይነት እንትን የለውም። ስለዚህ አንተ በቃ ለእኔም ለትዳርም ክብር የለህም ማለት ነው። ክብር ያለው ሰው ሁሉም ነገር አሟልቶ
ኧረ ልክ የወጣ ነገር አትናገር። አሁን ዝም በይ በቃ።
ነው።
እኔ በቃ ነገርኩሽ፣ ከዚህ በላይ ምንም ላስረዳሽ አልችልም።
ምንም ልታስረዳኝ አትችልም።
ለቀለበት ብለሽ እንደዚህ አትሁኚ በእናትሽ። ምንድን ነው የምትይኝ? በፈጣሪ
በቃ ይሄ ነው መልስህ። የጣልክበትን ቦታ አታውቅም። የትም እንደወደቀ ምንም ታስታውሰው ነገር የለም።
በቃ እኔ ፈልጌ ራሴ ፈልጌ አመጣለሁኝ። በቃ
ሳታውቀው እንዴት ነው የምትፈልገው? ዝም ብሎ የሆነ እንትን ነገር ነው እንደ መንገድ ላይ ድንጋይ እኮ አይደለም ሄደህ የምታመጣው። ደግሞ በሲጀመር አንተ ካላወለቀው ሊወድቅ አይችልም። ይሄ አሳማኝ ምክንያት አይደለም።
ቀለበት ብቻ እኮ አይደለም ሰዓቱም እኮ ነው። እኔ እኮ እንትን ያለኝ
እና እኔ ምን አገባኝ ስለ ሰዓቱ፣ ስለ ቀለበት እኮ ነው አሁን እያወራን ያለነው አይደል እንዴ?
አይደለም በመረዳዳት በመተሳሰብ እኮ ብዙ 2 ዓመታችን ትዳር ላይ እንኳን
እሱ ሆኖ ያለ እኮ ከዚህ በፊት አውልቀህ ጥለህ መጥተህ አታውቅም አይደለ? አሁን ደግሞ ጥለህ መጣህ። ምን ይባላል ይሄ ታዲያ? በቅጽበት እንዴት ቀለበት ጥለህ ትመጣለህ?
እሺ አሁን ምንድን ነው የምትይኝ?
በቃ አሳማኝ ምክንያትን እስካልነገርከኝ ድረስ ያው
ምንድን ነው እያደረግሽ ያለሽው? እና የምን አስፈለገሽ አሁን? ምን ሆነሽ ነው?
ኧረ
በቃ በቃ አንተ ምንም አይነት ክብር ምናምን የሚባል ነገር የለህም።
ኧረ በፈጠረሽ ተረጋጊ። ምን ሆነሽ ነው እንደዚህ የምታደርጊው?
መሄድ አለብኝ ይላል።
ወዴት ነው የምትሄጂው?
ወደሚሄድበት ነው።
ወዴት ነው የምትሄጂው?
እና ቀለበቱን ጥለህ ስትመጣ ይመጣ
እና ቀለበት እና አንቺ እንዴት ይሄንን ቀለበት እንዴት ነው የምትሄጂው? እስኪ ተረጋጊ። ልትሄጂ ነው? እንኪ ቀለበት
እኔ አልፈልግም። በቃ ይሄን አንተ ያዘው፣ ገባህ? ጥለህ እንደመጣ ማለት ነው።
ቀለበቱን እንኪ ያዥ በቃ።
እኔ አልይዘውም። ለምን ይዘዋል?
ወዴት ልትሄጂ ነው?
ወደ የምሄድበት አይመለከትም።
ወዴት ነው የምትሄጂው?
እሺ በቃ ከዚህ በኋላ ቀለበቱን ጥለህ ስትመጣ የዛን ሰዓት ሁሉም ነገር ማሰብ አልተውም።
እና ይሄንን ተይዋ፣ ሻንጣውን ተይው።
እኔ ልብሴን ሳልይዝ አትሄድ።
ኧረ ይቺ ኧረ በፈጠረ መላበላት።
ኧረ ፋጡማ በዚህ መልኩ
ወዴት ነው የምትሄጂው? በእናትሽ አንቺ ምንድን ነው የምትይው? እሺ ቀለበቱን በቃ ቀለበቱን እንትን በይ።
ቀለበቱ ማለት በእኔ ቀለበቱን ላደርገው አልችልም። አንተ ጥለኸው መጥተህ የለ እንዴ? ለምን ያደርገዋል?
እኮ እኔ ፈልጌ አመጣለሁ። በቃ በእናትሽ።
አንተ ምንድን ነው ፈልገህ የምታመጣው? አውልቀህ የጣልከውን ነገር ፈልገህ እንዴት ሊገኝ ይችላል? ሲጀመር እኮ አውልቀህ ነው የጣልከው አይደል እንዴ?
እሺ በቃ ተረጋጊ። እሺ እኔ እፈልገዋለሁ። በቃ እፈልጋለሁ፣ እኔ ፈልጌ አመጣለሁ። በቃ እሺ።
ፈልጌ ማለት የጣልክበትን ቦታ እንኳን የማታውቅ ሰውዬ እንዴት ነው ፈልገህ የምታመጣው?
እኔ ነው የምፈልገው አይደል?
አንተ ቢሆንስ ቀለበት
እና ሌላ ቀለበት መግዛት አንችልም?
ያን ነው ራሱ ለምን ጥለኸው ደግሞ እኮ ለጣልክበት ምክንያት እንኳን አሳማኝ ምክንያት የለህም። ስለዚህ ደግሞ ጥለኸው ስትመጣ እሱ ማሰብ ነበረብህ። እኔ ደግሞ መሄድ አለብኝ። ስለዚህ ከዚህ በላይ እኔ አልይዘውም።
እሺ፣
ለምን ምን ይደብቅልኛል ብዬ ሰው አያስፈልገኝም ከዚህ በኋላ።
እና ረጋ በይና ይሄንን ታዲያ ምንድን ነው የምትወስጂው? ረጋ በይና እናወራለን በቃ። ኧረ በፈጠረሽ እንኪ ይሄንን አስገቢው ቀለበትሽን በእናትሽ።
አላስገባውም። መቼም ቢሆን።
ኧረ የሆነ ነገር በላት።
ኧረ ፋጡማ በዚህ መልኩ እኔ ፕሮግራሙ እንደዚህ ይሆናል ብዬ አልጠበኩም። እኔ ቀረጻ
አለ ማለት ነው። እሱ ደግሞ ጥሎት መጥቷል። በቃ።
በቃ እሺ፣
በቃ በዚህ መልኩ
እኔ ፈልጌ እንትን እላለሁ በቃ። እፈልጋለሁ በቃ ቀለበቱን ያመጣለሁ። እሺ ይሄን አድርጊ በቃ። ኧረ በላት በእናትሽ የሆነ ነገር አንቺ ተመለሽ በቃ ቀለበት ጥለህ መጣህ ብላ እንደዚህ። ኧረ በፈጠረሽ አንቺ እያለ
በጣም በእናታችሁ ወግዱልኝ፣ በፈጣሪ። አይደለም ለምን ጥሎ መጣሽ?
በቃ ጥፋቱን እሱ እንትን ይላል።
ጥፋቱ የት እንኳን እንደጣለ እኮ ነው አያውቅም።
በቃ አንቺ
ወረወረችው እያየሽ ነው።
ምን ያልችልም። ከዚህ በኋላ ደግሞ እንትን ማለት አልችልም፣ መጠበቅ አልችልም። ስለዚህ መሄድ አለብኝ።
ቀለበቱ የእሷ ነው እንጂ።
እኔ ደግሞ አልፈልግም።
የእሱን የጠፋው
ጥሎታል። እንደጸልይ የጣለበትን እንኳን ቦታ የት ነው እኔ እንጃ አላውቅም። ፈልጌ አምጣዋለሁ ምናምን በቃ ነው እንደሱ ድንጋይ ነው አይደለም እኮ በየሄደበት ቦታ ፈልጎ ሊያመጣ።
ኧረ ሰው እንኳን አናስቸግር በእናትሽ ፋጡማ።
እኔ መሄድ አለብኝ። መቅዲ በእናትሽ ልሂድ።
አይቻልም።
አንቺ እሺ በቃ ቀለበቱን ያዥ
ነውር ነው። እግዚአብሔር ሰው እንደሰማሽ ነው ጽግቢ።
ምን ሆነህ ነው? እኔ አልይዘውም እኮ ኧረ በእናትሽ መቅዲ በእናትሽ ወላሂ።
እግዚአብሔርን በጣም ነውር ነው። እናትተው ነውር ነው።
አይደለም ምን አለ መሰለሽ እንዴት ጥሎ ይመጣል? ቢያንስ
በቃ እንግዲህ ሊጠፋ ይችላል አይታወቅም አይደለም። ስለዚህ እናንተ ነው ራሳችሁ
እሷ የምትልሽ ነው በቃ እኔ ቀለበቱን ፈልጌ አመጣለሁ።
ፈልጌ ማለት ቢያንስ እንኳን ስለጣልክበት ምክንያት እኮ አሳማኝ መረጃ እንኳን የለህም እኮ ምንም እኔን እንኳን የምታሳምንበት ቃላት የለህም። የት ጣልከው? እሺ እንዴት ትጥለዋለህ? ለምን ጣልከው?
ይሄን ደግሞ የምትረዳዱት ራሳችሁ ናቸው። ሰው መስማት ሰው መስማት ደግሞ ደግሞ ሰይጣን ነው ይጠፋል።
ቀለበትህን ያው
እግዚአብሔር ይጠፋል።
ድሮ ይኸው
እንዳጥይ እንዳጥይ ይሄ ነገር ይጠፋል እንዳይጠፋ ምንድን ነው ደግሞ ይሄ ነገር ይጠፋል። አንቺ ራሳችሁ ሰው ማንም እንዲሰማ ይሄ ነገር ደግሞ በጣም እንደው ማለት እኔ ወሬም አልችልበትም። ስለዚህ ግቡና ተረዳዱ። ሰውም መስማት ጭራሽ ይሄ ነውር ነው። እግዚአብሔር
አይደለም መቅዲ መረዳት
ችግሩ ምንድን ነው? በዚህ ብቻ ነው።
አይ ችግሩ በቃ ይሄ ማለት አንድ ሰው እንዴት አውቆ ሊመጣ ይችላል? እኔ በእናትሽ መቅዲ በፈጠረሽ
ናፍቆት ይዘሽ እንደሆነ
አይደለም የምር እንዴት መቅዲ በእናትሽ እንትን አትበይኝ።
አንቺ አልሰማም ማለሻ እኔ ስንት ጊዜ አስረዳሁሽ። በቃ እሷ ደግሞ እንትን እያለች
ላላህ ብለሽ እግዚአብሔር ላላህ ብለሽ እግዚአብሔር ላላህ ብለሽ
መቅዲ ምን ሆነሽ ነው? በቃ በፈጠረሽ እኔ መሄድ አለብኝ።
ላላህ ምንድን ነው አስቸኳይ ነገር ነው አይደል የጠፋው ነገር?
በቃ መቆየት ስለምንችል ነው። ቢሆንም መቆየት አልችልም።
ለቀለበት ብላ ይሄን ያህል እንደዚህ ማስፈር ያስፈልጋል።
አንቺ ፈጣሪ ተመርሽ አታገኝሽ። ቆይ
ባምንም ዛሬ ላይ ግን አልመለስም። በእውነት ስላለብኝ ነው የምሄደው።
ለምንድን ነው የማትመለሺው?
በቃ እኔ ቤተሰብ አለኝ ጥሎ እንደመጣሁ በቃ ቤተሰቦች ጋር መሄድ እፈልጋለሁ።
ሁኔታችሁን ነገር ራሳችሁ ናቸው። እሱም የጣለበትም ሆነ ምናምን ጥላለም የውጭ ሰው ሲጀመር እኔ እንዲሰሙ የሚያስፈልግ
በእናትሽ መቅዲ ለአባትሽ እኔ መሄድ ስላለብኝ ነው።
እኔ መቼም ቢሆን ማለት ነው ስሚ ስሚ እኔ ላላ ብዬሽ አንቺ ሂደሽ ማለት እኔ በጣም ልትንቂ ትችያለሽ።
አልቆይም። የምር ጥዬው ከመሄድ ይዤው መሄድ ይሻላል። አልንቅሽም። ይሄን ቀርቶ እኔ
በጣም ንቀሽ፣ እግዚአብሔርን ንቀሽ።
ምን ሆነህ ነው? በቃ ከዚህ በኋላ ለእሷ ነው አይቀለሉ፣ ለእኔ ደግሞ ከበደኝ አይደል እንዴ?
ነገሩ ቀላል ነው እያለች
በቃ ከዚህ በኋላ ሲጀምር አንተና እኔ ምንም አይነት ወሬ የለንም።
እኔ እኮ ቆይ ቆይ
ንቀት እንዳይመስልሽ አይደለም፣ የምሬን ነው የምልሽ።
እሱም ሊያስረዳት ፈለገ፣ ግን አልተረዳም።
ኧረ እኔ እንደዚህ አልመሰለኝም ሲጀመር። በቃ እኔ እኮ መናገር እራሱ
አይደለም መቅዲ በማርያም መቅዲ በጣም ነው እኔ በቃ ይሄ እኮ ያንተ ጉዳይ ስለሆነ ለእኔ ችግር የለውም። መቅዲ በማርያም መቅዲ እያስቀድሽ ነው እስከ ያው ብቀር ኖሮ ይሄን ሰዓት ስትለኝ ይቀር ነበር ስለማትቀር።
እኔ ያላንቺ መች ያምርብኛል፣ ደግም ክፉ አብረን ይሻላል። ማነው ሆዴ አንቺ አላሰብሽም እንኳን መራቅ ደጇ አያምርሽም።
ሲጀመር አንተ የት ጥለው Surprise
አትሂጂብኝ አትሂጂብኝ አትሂጂብኝ